ዛሬ እንግዳችን አቶ መቆያ ከበደ ነጻነትና ነጻ ገበያ ደራሲ ናቸው። ዛሬ አርዕስታችን ደግሞ ነጻ ገበያ ነው። ነጻ ገበያ ስርዓት ምንድን ነው? ጥቅሙስ? የሀብት ልዩነት ላይስ የሚያመጣው ተጽዕኖ? ለነጋዴ ቆመ ወይስ ለሸማች? ግላዊነትን ያበረታታል ወይ? በሌሎች ዓለማት ያሉ ተሞክሮዎችንም እናነሳለን። በ0965 449680፣ በ0965 449680 ላይ የጽሁፍ መልእክት ብትልኩልን ለአቶ መቆያ ጥያቄዎቹን እናቀርባለን። በነገራችን ላይ አቶ መቆያ በመጽሐፉ በደንብ ተንትኖ አስቀምጦታል። እኛም ደግሞ የተወሰነ ሙግትም እናደርግበታለን ዛሬ። አቶ መቆያ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
አንተ ልበል?
አዎ፣ አንተ።
አቶ መቆያ በጣም ወጣት ነው። በሌሎችም እንትን ተነስታችሁ አይታችሁት ሊሆን ይችላል በተለያዩ ሚዲያዎችም። የመጀመሪያ ጥያቄ አቶ መቆያ፣ እንደው ስምህ ለየት ያለ ነው። መቆያ ምን ማለት ነው? እንደው ከእንትን ሀሳባችንም ባይመጣ፣ ከንግድ ሀሳብን ባይነሳ መቆያ ግን ምን ማለት ነው? ለምንድን ነው መቆያስ የተባልከው?
እኔ ሶስተኛ ልጅ ነኝና ሁለት ታላላቅ ወንድሞቼ ወንዶች ናቸው። እኔ ስወለድ የተጠበቀው ሴት ነበረ መሰለኝ እንግዲህ፣ እና እኔ ወንድ ስሆን ግድ የለም በቃ መቆያ ይሆናል እሷ እስክትመጣ መቆያ እንደ እድልም ሆኖ ደግሞ እውነትም የምትቀጥለው እህቴ ሴት ነች።
ሴት ናት።
መቆያ ሆኛለሁ ማለት ነው እሷ እስክትመጣ።
እኔም ሶስተኛ ልጅ ነኝ ደግሞ አጋጣሚ።
እንዴ እኮ።
አቶ መቆያ፣ በመጽሐፍህ በብዙ ማለት በሚቻል ደረጃ ለነጻ ገበያ ጥብቅና ቆመሃል። ከሌሎች የገበያ ስርዓቶች ጋር አነጻጽረህም እንደውም ደግሞ ይህን ነገር አዳምጦም ነጻ ገበያ ዝም ብሎ በእንትን ተደጋግሞ ስለሚሰማ ሰው ምን ማለት ነው? በመጀመሪያ ደረጃ ነጻ ገበያ ምን ማለት ነው?
አዎ፣ ጥብቅና ቆም ያለው ጥብቅና ነው የሚባለው። ካልከው። አዎ፣ ግን ምን ጥብቅና መጀመሪያ የቆምኩት ለነጻ ገበያ ሳይሆን ቀደም ብሎ ለእውነት ነው። አንድ ሀሳብ እውነት ከሆነ ማንኛውም ሰው እኔም ባልሆን ጥብቅና ሊቆምለት ይገባል ብዬ ነው የማስበው እኔ። ምክንያቱም ሀሳቡ እውነት ከሆነ ጠቃሚ ነው፣ ቢተገበርም ሰናይ ነው። ስለዚህ ከዛ አንጻር ነው፣ እውነት ከመሆኑ አንጻር ነው ጥብቅና የቆምኩለት። ዝም ብዬ እንደው ብድግ አድርጌ አንዱን ሀሳብ ይህንን ልደግፍ ይህንን ልቃወም ብዬ ሳይሆን ይሄ ሀሳብ እውነት ስለሆነ ጠቃሚ ስለሆነ ነው የተከራከርኩለትም የቆምኩለትም። ከዛ በተረፈ ነጻ ገበያ እንግዲህ ማለት ስርዓት ነው። ዜጎች በፍቃዳቸው በስምምነት በራሳቸው ምርጫ የሚያደርጉት መስራት እና መለዋወጥን ያቀፈ ነው። ያለ ሌላ ሰው ጣልቃ ገብነት፣ የጉልበት አስገዳጅነት ዜጎች ተስማምተው መርጠው የሚያደርጉት ልውውጥ ነው። እንዲሁም ከተለዋወጡ በኋላ ደግሞ ዋናው መሰረቱ የነጻ ገበያ የንብረት ባለቤትነት መብት ነው። ሰዎች ደግሞ ጥረው ግረው ያገኙት ንብረት ላይ ባለቤት፣ ተጠቃሚ እና አዛዥ የሚሆኑበት፣ ይሄም መብታቸውን በሕግ ጥበቃና ጥበቃ የሚያገኝበት ዋስትናና ጥበቃ የሚያገኝበት ስርዓት ነው።
ከሌሎች እስቲ ስልተ ምርቶች ጋር እንግዲህ ካፒታሊዝም ወይም ደግሞ ነጻ ገበያ አንድ ብቸኛ ስልተ ምርት አይደለም። ስልተ ምርት ማለት ያው ገበያ የሚንቀሳቀስበት ሁኔታ እንደማለት ነው። አድማጮቻችን፣ እስቲ አንተም ያነሳቸው አሉ በመጽሐፍ ላይ፣ ከሌሎች ስልተ ምርቶች ጋር እስቲ ያነጻጽረው። ለምሳሌ ከካፒታሊዝም ጋር ቀጥታ ሁሌ የሚነሳው ሶሻሊዝም ነው።
ትክክል ነው።
ሶሻሊዝምስ ምን አይነት ስልተ ምርት ነው?
እንዳልኩ ካፒታሊዝም ወይም ነጻ ገበያ በግል ሀብት ላይ ወይም ግለሰቦች ብቻ መንግስት የግለሰቦችን ሀብት ንብረት ጥበቃ ነው የሚያደርገው። አይገባም። ማምረት፣ መሸጥ፣ መለወጥ ላይ መንግስት አይገባም በካፒታሊዝም። ሶሻሊዝም ደግሞ የዚህ ፍጹም ተቃራኒ ነው። ንብረት የወል ነው የሚሆነው። የግል ንብረት የሚባል ነገር የለም። የወል ነው። ጠባቂው ደግሞ መንግስት ነው የሚሆነው። ስለዚህ ዋና መሰረታቸው የንብረት ባለቤትነት መብት ለማን ይሰጥ የሚለው ላይ ነው። የወል ይሁን ይላል ሶሻሊዝም። የወል ሲሆን ጠባቂው የሚሆነው ያው መንግስት ነው። ካፒታሊዝም ደግሞ የግል ይሁን ነው የሚለው። መንግስት ጥበቃው ላይ ብቻ ይበርታ፣ አንዱ አንዱ እንዳይነጥቀው፣ አንዱ አንዱ እንዳይቀማው ይጠብቅ ነው የሚለው። ስለዚህ አዎ፣ ምክንያቱም ሰዎችን ጠንክረው በርትተው ሀብት የሚያፈሩት ንብረቱ የግላቸው ሲሆን ነው።
ፈጠራው ላይ
ሌላ ሰው የሚካፈላቸው ከሆነ ያን ያህል ጠንክረው አይሰሩም ነው የሚለው። ሌሎቹ እንግዲህ እዚህ ሁለቱ መሀል ላይ ናቸው። አንዳንዶቹ ግማሹን በመንግስት የያዘው የሚሉ አሉ፣ ግማሹ ደግሞ የግል ይሁን የሚሉ አሉ። ሰፋ የሚል አለ፣ የመንግስት ጣልቃ ገብነት አነስ ይበል የሚሉ አሉ፣ የመንግስት ጣልቃ ገብነት ይብዛ የሚሉ አሉ። እዚህ መሀል ናቸው የሚከፋፈሉት። ሁለቱ ጫፍና ጫፍ ላይ ያሉት ግን ካፒታሊዝምና ሶሻሊዝም ናቸው።
በካፒታሊዝም መቆያ በመጽሐፍህም በጣም ደጋግመህ እንዳነሳው ሰዎች ሀብት ለመፍጠር የተሻለ ይነሳሳሉ ትላለህ። ለምን?
አዎ፣ ጥሩ ጥያቄ ነው። አሁን ይሄ እንግዲህ የሰው ልጅ ባህሪ ነው። የሁሉም ሰው ማለት ቢከብድም የአብዛኛው ሰው ባህሪ ነው። አንድ ሰው፣ አንድ ገበሬ እንበልና መጀመሪያ ገና ልክ እርሻ ሲጀምር፣ ሰኔ ነው አይደል እርሻ ሲወጣ፣ ልክ መጨረሻ ላይ ከ6 ወር በኋላ ወይም ሰብሉ ሲደርስ ሰብሉን ሰብስቦ የሚወስደው ሌላ ሰው እንደሚሆን ሲያውቅና ራሱ እንደሚሰበስበው ሲያውቅ መሀል ላይ የሚያፈሰው ጉልበት፣ እውቀት፣ ጥረት ይለያያል። ይህ ሰውዬ ልክ መጨረሻ ላይ ምርቱ ሲደርስ ሰብስቦ ሌላ ሰው ይዞት የሚሄድ ከሆነ በደንብ አይሰራም፣ በደንብ አያርስም፣ አይጎለጉልም፣ አያጭድም፣ አይጠብቅም። መጨረሻ ላይ የምርቱ ባለቤት ራሱ እንደሆነ ሲያውቅ ግን ምርጥ ዘር ገዝቶ፣ መሬቱን በደንብ አለስልሶ፣ ከወፍና ከዘራፊ ጠብቆ እስከ መጨረሻው ድረስ በደንብ ፍሬዋን ለቅሞ አጣርቶ ይዞ ይገባል። እዚህ ልዩነቱ ነው። አንድ ሰው ደክሞ ጥሮ ግሮ ያገኘው ነገር ላይ መጨረሻ ተጠቃሚ ሌላ ሰው ሲሆንና ተጠቃሚው እሱ ሲሆን ስራው ላይ የሚኖረው፣ ለስራው የሚኖረው አመለካከት፣ ስራው ላይ የሚኖረው ጥንካሬ፣ ብርታት ይለያያል። ይሄ ነው እንግዲህ።
በመጽሐፍ ላይ ምሳሌዎችም ጠቅሰሃል። እዚህም እስቲ አንድ ሁለት ምሳሌዎችን አንሳልን። አሁን ይሄ የምትለው ሀሳብ በታሪክም በሂደትም መሬት ላይ ወርዶም የተመሰከረ ነው ወይ?
አዎ፣ እዛም መጽሐፍ ላይ አለ። በተለይ ሶቪየት ህብረትን ማየት እንችላለን። ሶሻሊዝም በደንብ የተተገበረበት አንዱ ሀገር የቀድሞዋ ሶቪየት ህብረት ነች። በዛ ወቅት ንብረት፣ የግል ንብረት የሚባል ነገር የለም። የወል ነበረ። ምርት ያመርታሉ፣ ይሰራሉ፣ መንግስት ይወስደዋል። ከዛ በኋላ ለሁሉም ያካፍላል። የተረፈውን ደግሞ ለአገር ለማሳደግ ወይም ሌላ ስራ ለመስራት ተብሎ ይወሰድ ነበር። በዚህ ጊዜ ውስጥ በጣም ብዙ ሚሊዮን ሰዎች፣ እንግዲህ ሶቪየት ህብረት በጣም በነገራችን ላይ በጣም ለም መሬት ያላት፣ በጣም ብዙ የተፈጥሮ ሀብት ያላት ሀገር ነች።
ከዓለማችንም በስፋት አሁን
በስፋት አሁንም ድረስ አሁንም እንኳን፣ አዎ፣ ተቆራርሳ እንኳን ተጽዕኖ ማድረግ የምትችል ሀገር ነች። አውሮፓውያን ላይ እንኳን አሁን እንደምናየው ተፈጥሮ የማዕድን ጋዝ አላት። መሬቷም በጣም ለምለም ነው። ብዙ አሁንም ስንዴ እንደምናየው ዩክሬን ያው የቀድሞ እዛው ነበረች። ይህን የመሰለ ሀገር ግን በጣም ብዙ ሚሊዮን ሰዎች፣ ገበሬዎች በተለይ በረሃብ ሞተዋል። ምክንያቱም ሰብሉን እነሱ አይደለም የሚጠቀሙት ከሰሩ ከጣሩ በኋላ። ከዛ በኋላ ልክ ይሄ ነገር እንደማያዋጣ ሲያውቁና እዛ መጽሐፍም ላይ ምሳሌ ያለው ሸንሽነው የተወሰነ መሬት ሰጧቸው። በቃ ይሄንን ለግላችሁ ተጠቅማችሁ ስሩ። Exactly figure አላስታውሰውም። 1% ወይ ትንሽ በመቶ የምትሆነች ከጠቅላላው መሬት ላይ በትርፍ ጊዜያችሁ ይሄን ከፈልጋችሁ አርሳችሁ ብሉ፣ ከተረፋችሁም ከፈልጋችሁ ደግሞ ሸጣችሁ ተጠቀሙ ተብሎ ያቺ 1% የምታክል መሬት ስንት ሁለት ሶስተኛ ምን እንደዚህ የሚሆን ከግማሽ በላይ የሚሆን ምርት ማምረት ቻሉ።
ከዛ ከሰፊው መሬት
ከሰፊው ይልቅ ለግል በተሰጣቸው መሬት ላይ ለራሳቸው እንደሆነ ሲያውቁ በደንብ ጠንክረው መስራት ጀመሩ። ተጣጥረው በቃ በዛች ትንሽ የመሬት ላይ ብዙ ማፍራት ቻሉ። እዚህ የሚያሳየው ምንድነው? ሰዎች ከስራቸው ተጠቃሚ ማን እንደሚሆን ሲያውቁ ይለያያል ጥረታቸው። ለራሳቸው ሲሆንና ተጠቃሚ መጨረሻ ሌላ ሰው ሲሆን የሚያፈሱት ድካም፣ ጊዜ፣ ጉልበታቸውን በደንብ የመስራት ጉዳይ በደንብ ሰፊ ልዩነት አለ።
ጥሩ። በሌላ በኩል መቆያ ሰዎችን ሰብሰብ አድርጎ ቆፍጠን አድርጎ የሚያሰራ ነው እንጂ የሚያስፈልገው ይሄ ከፈለክ ለራስ ተጠቀም አትጠቀም ብሎ የሚያሰራ እንደዚህ አያስፈልግም የሚሉ አሉ። አንተ ባልከውም ራሱ በሶቪየት ህብረት ሂደት ጊዜ አንዳንድ ሰዎች even ምዕራባውያንም በኋላ ያለውን የሰው ህይወትና እልቂት ከማየታቸው በፊት በሶቪየት እድገት ይደመሙ ነበረ፣ በውጭ በሚታየው ስዕል ማለት ነውና እንደውም አንዳንድ የአሜሪካ ጋዜጦችም እስከ መጻፍ የአሜሪካ ኮሚኒስት ፓርቲ ራሱ እስከ 30,000 አባላት እስከ ማፍራት ደርሶ ነበረ። በተለይ ላላደግን ሀገሮች ይሄ ያስኬደናል ወይ? አንደኛ እንደ ግለሰብስ ካፒታሉስ ምኑስ አለን ወይ ለመሄድ ለመራመድ?
አዎ፣ ቅድም እንዳልከው ተሞክሮ ነበር። እዛው መጽሐፉ ላይ ምሳሌ አለ። እንደ ቆፍጠን ብሎም ተብሎ ህግ ወጥቶ ነበር። ማንኛውም ሰው ከስራ 5 ደቂቃና ከዛ በላይ ያረፈደ፣ ሳያስፈቅድ የቀረ ምናምን ተብሎ ረዥም ህግ ወጣ። እንደዛም ሆኖ እንኳን ሰዎቹን ምርቷን እንትኑ ጥረታቸውን አልጨምረውም። ከዛ በተጨማሪ በዚህ ህግ ምክንያት እንኳን በእያንዳንዱ አንድ አመት ሶቪየት ህብረት እስር ቤቶች ውስጥ 1 ሚሊዮን ሰው እስር ቤት ነበር፣ እስር ቤት ይገባ ነበር። በዚህ ምክንያት ብቻ 250 ሺህ ነው የሚሉት። በዚህ ምክንያት ብቻ የተረሸነ ሰው እና ሰዎችን ልክ እንደዚህ በጉልበት እንኳን ጠንክረው እንዲሰሩ ማድረግ አይቻልም። ጥይት ደቅነህም ቢሆን ለራሳቸው ጥቅም እንደሚጠቀሙ እንደሚያገኙ ሲያውቁ ነው የሚሰሩት። ከዛ በተረፈ እንዳልከው አሁን እኛም ካፒታል የለንም። ካፒታሊዝም በነገራችን ላይ ካፒታል ማለት ብቻ አይደለም። ካፒታሉን የሚፈጥረው ራሱ የሰው ጥረት፣ የግድ ካፒታል ከውጭ መምጣት የለበትም። እስከዛሬ እኛ በጣም ብዙ ብድር አግኝተናል። ለምሳሌ ከውጭ የመጣ
ባለፉት 27 30 ቢሊዮን አካባቢ።
27 ዓመት Exactly። ይሄ ብር ካፒታል build አላደረገም፣ ባክኖ ነው የቀረው። ምክንያቱም ትልቁ ካፒታል በነጻ ገበያ ትልቁ ካፒታል ገንዘብ አይደለም፣ እውቀት ነው። የሰዎች የስራ ፍላጎት ነው፣ ተነሳሽነት ነው። የሰዎች ተነሳሽነትና ፍላጎት ካለ ካፒታሉን ማምጣት በጣም ቀላል ነው። ሰዎቹ ፍላጎት ሳይኖራቸው፣ የስራ ተነሳሽነት ሳይኖራቸው፣ በትክክል ለማሰብ ለመስራት ሳይነሳሱ ካፒታሉን ብታመጣውም ይወድማል። ምክንያቱም ካፒታሉ ከመጣ በኋላ እኮ ራሱ ሀብት እንትን አይልም። ያንን ካፒታል የሚያንቀሳቅስ፣ በሱ ሀብት የሚፈጥር፣ በሀብቱ ላይ ሀብት እያስፋፋ የሚሄድ ሰው ያስፈልጋል። ሁልጊዜ ገበያን በአንድ አይነት ምርት አትመራም። ምርት ይቀያየራል። ዛሬ ያመጣው በእርዳታ የመጣው ማሽን የሚመረተው ምርት ከጥቂት ጊዜ በኋላ ከገበያ ይወጣል። ሁሉ ጊዜ ማሽን እየተበደርክ ወይም እየገዛ አታመጣም። ስለዚህ ምርቱን ራሱ ለመቀየር፣ አዲስ ምርት ለመፍጠር፣ ለማሻሻል፣ ለማሳደግ፣ ተፎካካሪ ለመሆን፣ ወደ ውጭም ለመላክ የሰዎቹ ነጻ ሆነው ማሰብና መፍጠር መጀመር አለባቸው።
የንብረት ባለቤትነት ላይ በጣም አጽንኦት ሰጥተህ ነው መጽሐፍ ላይ የምታነሳው። በሌላ በኩል ደግሞ ንብረት ያልነበራቸው ወይም ደግሞ በዚህ system ውስጥ ሊኖራቸው ያልቻሉ ሰዎች አሉ። እነሱን በምን መልኩ ነው ማስተናገድ የሚችለው ካፒታሊዝም? ምክንያቱም እንደምናውቀው ገና ሰው ሲወለድ ራሱ fair በሆነ የውድድር እንትን ላይ አይደለም የሚወለደው። የተሻለ የአእምሮ ብቃት፣ የተሻለ የንግድ ክህሎት የመውረስ እድል፣ ሌላ ቀርቶ ቁንጅና እንኳ በፍትሐዊነት የሚበተን ነገር አይደለም። በምን መልኩ ነው ይሄንን ካፒታሊዝም እኩል ሊያደርግ የሚችለው እያልኩ አይደለም፣ ግን ቢያንስ ሊያመጣጠን የሚችለው?
አሁን የንብረት ባለቤትነት መብት ሲባል ዝም ብሎ ንብረት መያዝ አይደለም። ንብረቱን ፈጥረህ አስበህ የማፍራት መብት ነው። ካፈራህ በኋላ ነው ባለቤት የምትሆነው። ሌላ ሰው የፈጠረውን እንትን ባለቤት መሆን አይደለም። ስለዚህ መጀመሪያውንም ይሄ ሰውዬ ራሱ ብዙ ሀብት ካገኘ ብዙ ሀብት ያገኘው ሰርቶ አስቦ ፈጥሮ ፈቃደኛ ከሆኑ ሌሎች ሰዎች ጋር ተለዋውጦ ነው። ይሄ ሰውዬ ንብረቱን ሲለዋወጥ ተጠቃሚው ሲሸጥ ምርቱን ሊሆን ይችላል፣ አገልግሎቱን ሊሆን ይችላል፣ ሲሸጥ ሌሎች ሰዎችም ተጠቅመዋል። ብቻውን አይደለም። ሀብቱን ያገኘው ሌሎች ሰዎችን ጠቅሞ ነው። ሌላው ከዜሮ ለመጀመር ላልከው ምን ይላል አንድ ፈላስፋ፣ እኔ ሌሎች ሰዎች ቢሊዮን ብርም ሰጥተሃቸው ቢሆን እኔ ነጻ ብቻ አድርገኸኝ እና ግን ሰርቼ የሆነ ጊዜ ልክ ሀብት ሳገኝ እንደማትነጥቀኝ ብቻ ዋስትና ስጠኝና ልጀምር ነው የሚለው። ቢል ጌትስ አንድ ትንሽ ጋራጅ ውስጥ ነው ስራ የጀመረው። ሌሎች በጣም ብዙ ጊዜ ቢሊዮን የነበሩ ሰዎች አሉ፣ አሁን ይበልጣቸዋል። ስለዚህ ዋናው ዋስትናው ነው። ይሄ አሁን እኮ እኩል እናስጀምር ካልክ ሌሎችን ሰዎችም መጀመሪያ ዋስትና የሰጣቸው ሰዎች ሰርተው ያገኙትን ነው የምትቀንሰው። ስለዚህ እሱም አሀ እንደዚህ ከሆነማ እኔም እኮ እነሱ ደረጃ ስደርስ መነጠቅ ስለማይቀር ብሎ እዛው ነው የሚቀረው።
ስለዚህ መጽሐፍም ላይ አንተ ትላለህ ሁሉም ሰው ዛሬ እኩሉ ብር እንኳ ብንሰጠው ምናልባት በሚቀጥለው አመት ወይ በሚቀጥለው ወር እኩል አይሆንም ትላለህ። ለምን?
ትክክል ነው። የኢኮኖሚ እኩልነት የማይቻል ነው። በሰዎችን በኢኮኖሚ እኩል ማድረግ የማይቻል ነው። ተሞክሯልም። መጽሐፍም ላይ ምሳሌዎች አሉ። እና ካምቦዲያ አውዳሚ ነው የሚሆነው። ሁሉም ሰው ያደህያል። ምክንያቱም ዛሬ እኔ ብዙ ስላለኝ ከኔ ተነጥቆ ትንሽ ያለው ከተሰጠ በሚቀጥለው እኔ ለምን ብዙ ይኖረኛል፣ ምን ለምን እለፋለሁኝ ብዬ ነው ቁጭ ምለው። የኢኮኖሚ እኩልነት ሁለት አይነት ነው። አንደኛው የገቢ፣ ሁለተኛው በሀብት ነው። እነዚህ ሁለት ራሱ ይጋጫሉ። በአንደኛው እኩል ልታደርግ ከሞከርክ በአንደኛው ይለያያሉ። ለምሳሌ በገቢ እኩል እንደረግ ይባላል። እናንተ ዛሬ ህግ ወጥቶ አዋጅ ወጥቶ ገቢያችን እኩል ይደረግ፣ ከ10 እና ከ15 ቀን በኋላ የሚኖረን ሀብት ግን ይለያያል። ምክንያቱም አንዳችን አጥፊ እንሆናለን፣ አንዳችን ደግሞ በጣም ቆጣቢ እንሆናለን። ጊዜው እየረዘመ በመጣ ቁጥር የሚኖረን ሀብት እየተለያየ ይመጣል። ከዛ አንተ ቆጥበህ ደግሞ እየቆጠብክ ያስቀመጥከውን ነገር ድርጅት ትከፍትበታለህ፣ ታስፋፋዋለህ። አንተ በጣም ሀብታም ትሆናለህ፣ እኔ ግን እዛው ቆሜ እቀራለሁ።
ስለዚህ አሁን የአንተ ሀብት በበዛ ቁጥር ልክ ቆም እያደረገ ከተቀነሰ ደግሞ እንደገና እኔ ሰጠኝ ነው።
በዚህ ላይ ሁለት ነገሮች ይነሳሉ መቆያ። አንደኛ አንተ ራስህ በመጽሐፍህ ምን ትላለህ? ከቃል በቃል አልወሰድኩትም። እርግጥ ምንድን ነው የምትለው? እንደውም ከጎበዝ ተማሪ ማርክ ቀንሶ ለሰነፍ ተማሪ የመስጠት ያህል ነው ከነጋዴ ሰዎች ወይም ደግሞ ገንዘቡን ካፈሩት ሰዎች ቀንሶ መውሰድ ትላለህ። ነገር ግን እዚህ ላይ ማንሳት የምፈልገው ነገር አለ። አንደኛ በአካል ጉዳት፣ በእድሜ ማርጀት፣ በተለያየ ነገር ከሌላው ሰው እኩል ተወዳድረው ገቢ ሊያገኙ የማይችሉ የማህበረሰባችን ክፍሎች አሉ። እነሱ ላይ ምን አይነት አቋም ነው ያለው ነጻ ገበያ? አንተም በመጽሐፍህ ምን አይነት ክርክር ታቀርባለህ? ሁለተኛ በተለይ በህመም እንደዚህ ላይ ያሉ ሰዎችን ነው ቅድም ያነሳሁትኝ። ከዛም ሲቀጥል ደግሞ ለምሳሌ በእኛ ሀገር የሱር ታክስ አለ። የሱር ታክስ ከከፍተኛ ገቢ ከሚያገኙ ሰዎች የተወሰነ ገንዘብ ተቀንሶ በዝቅተኛ ዋጋ መሰረታዊ እቃዎችን ለማቅረብ የሚካሄድበት አካሄድ ነው። ሰው ስለ ሰው መተጋገዙ በዚህ ደረጃ ምንድን ነው ክፋቱ?
አዎ፣ ጥሩ ጥያቄ መጣ። ልክ እንዳልኩ ቅድምም አሁን እንዳልከው አስተማሪ ተማሪዎችን ሲያስተምር አያዳላም አይደል? ለጎበዝ ተማሪ ለብቻ የሚነግረው ነገር ለሌሎቹ ለብቻ አያደርግም። ይሄ ማድረግ ያለበት ሁሉንም እኩል ማስተማር ነው።
የጎበዝ ተማሪ ግን መነሻው ራሱ የተዳላ ሊሆን አይችልም ወይ? ለምሳሌ ሁለት አስተማሪ ወላጆች ያሉት ተማሪና በሌላ በኩል ደግሞ ሁለት ምንም ፊደል ያልቆጠሩ ወላጆች ያሉት ተማሪ እኩል ሊዳኙ ይገባል ወይ?
አዎ፣ ምክንያቱም ልዩነቱን ሁሉም እንደዛ ከተባለ እንግዲህ ሁሉም ሰው አንድ ካምፕ ውስጥ ገብቶ በተመሳሳይ ወላጆች እንደሱ ተሞክሮ አለቁ። አንድ አራተኛ አይሆንም፣ አይቻልም። የማይቻለውን ነገር ከመሞከር ይልቅ የሚቻለውን መሞከር ነው የሚቻለው። ስለዚህ እንዳልከውም አካል ጉዳተኞች፣ ችግርተኞች ይኖራሉ በካፒታል ስርዓት ውስጥም። ሁለት ነገር አለ እዚህ ጋር። አንደኛ ነገር በጣም ሌሎች ሀገሮች ካፒታሊስት ሀገሮች ላይ ላሉ ብቻ ሳይሆን ከነሱ ሀገር ውጭ ያሉ ሰዎችም ጭምር ከፍተኛ የሆነ charity የሚመጣው ከነዚህ ሰዎች ነው። እዛ መጽሐፌም ላይ ጥናቶች ሁለት ሶስት ጠቅሻለሁ። ለጋስ ናቸው። ልክ እንደ ምንም እንደው አንዲት ሳንቲም እንደማይሰጡ ለተቸገረ ሰው አድርጎ ሌላው ሀገር ላይ ያለ ሰው ግን ልክ የዋህና ሁሉ ነገር እንደሚያካፍል ተደርጎ የሚሳለው ነገርም የተሳሳተ ነው። ብዙ ዓለም ላይ የሚመጣው charity ከነዚህ ሰዎች ነው። ሁለተኛ ነገር ደግሞ እንደዚህ አይነት ሀገር ላይ ሰዎች እየሰሩ ሀብት እየፈጠሩ ሀብታም በሆኑ ቁጥር፣ ሀብታም እየሆኑ በመጡ ቁጥር ሌሎች ሰዎች ደሞዝተኛውንም ጭምር ድሃም ጭምር እየተጠቀመ ነው የሚመጣው። እዛው መጽሐፍ ላይ አሁን አሳይቻለሁኝ። በጣም ድሃ የሆኑ 10 ሀገሮችና በጣም ሀብታም የሆኑ ነጻ ገበያ በጣም ሰፍኖባቸዋል የሚባሉ 10 ሀገሮች ላይ ያሉ ድሃዎችን አሳይቻለሁኝ። ሀብታም ሀገር ላይ ያለ ድሃና ድሃ ሀገር ላይ ያለ ድሃ እኩል አይደለም።
ሀብታም በድህነት መጠን
አዎ፣ በገቢ በአማካኝ ዕለታዊ ገቢም በኑሮ ሁኔታም በጣም ይለያያሉ። ስለዚህ እነዛ ሰዎች ያሉበት ሀገር ላይ የሚኖሩ ድሆች እዚህኛው ላይ ብታመጣቸው እንደውም ሀብታም ነው የሚባሉት።